ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። አሜን። መጽሐፍ ቅዱሳችንን አውጥተን ከመዝሙር ምዕራፍ 32 ላይ ቁጥር 11ን አንብበን ከዛ ጀምረን እንማራለን። ኢየሱስ ክርስቶስ ጌታ ነው። በመጨረሻም ቆንጆ ጊዜ ይኖረናል፣ እንጸልያለን። የጌታ ስም ለዘላለም ይባረክ። በዛ ክፍል ውስጥ እደግመዋለሁኝ። መዝሙር ምዕራፍ 32 የዳዊት ትምህርት ይለዋል። መዝሙር 32 ቁጥር 11 ላይ ነው። ርዕሴ እንደዚህ ብዬ ብሰጥ ደስ ይለኛል። የጻድቃን ደስታ በእግዚአብሔር ቃል ላይ የተመሰረተ ነው የሚል ነው። የጻድቃን ደስታ በእግዚአብሔር ቃል ላይ የተመሰረተ ነው። ወደ ጻድቅ ሕይወት ላይ ስትመጡ ብዙን ጊዜ የጻድቅ ሕይወቱ፣ የጻድቅ ደስታው፣ የጻድቅ መመላለሱ እንደ እግዚአብሔር ቃል በሆነ ነገር ላይ የተመሰረተ ነው። በእግዚአብሔር ሐሳብ ላይ፣ በእግዚአብሔር እቅድ ላይ፣ በእግዚአብሔር ፕላን ላይ የተመሰረተ ነው። Complete ነው ማለት ነው። በዚህ በመዝሙር ምዕራፍ 32 ላይ ቁጥር 11 ላይ ጻድቃን ሆይ ነው የሚለው። እግዚአብሔር ሲናገር አምነው በክርስቶስ አምነው የጸደቁ ጻድቃን ተብለው የተጠሩ በሙሉ እነሱን የሚወክል ነው። በመዝሙር ምዕራፍ 32 ቁጥር 11 ላይ የሚናገራችሁ እዛ ክፍል ውስጥ ከሚናገረው ነገር ውስጥ አንዱ ምንድነው? ጻድቃን ሆይ በእግዚአብሔር ደስ ይበላችሁ ሐሴትንም አድርጉ ይላል። ምክንያቱም ይህን ቃል ስትመለከቱት የደስታቸው ምንጭ ይሆን ዘንድ ማንም እንዳልሆነ እግዚአብሔር የደስታቸው ለጻድቃን ምንጭ እንደሆነ ይናገራል። ይህ የእግዚአብሔር ቃል ነው፣ የኃይል ቃል ነው። ዛሬ በኢየሱስ ክርስቶስ ስም እውነተኛ ደስታ በእኛ ውስጥ ይመጣል። ክብር ለኢየሱስ ይሁን። ምክንያቱም የደስታችሁ ምንጭ ምንም አይደለም። የደስታችሁ ምንጭ ሊሆን የተገባው የእግዚአብሔር ቃል ነው። ምክንያቱም ደስታችሁ ማን ሊሆን ነው የተገባው? የደስታችሁ ምንጭ ሊሆን የተገባው ክርስቶስ ነው። በፊልጵስዩስ ምዕራፍ 4 ላይ ቁጥር 4 ላይ ስትመለከቱት በጌታ ደስ ይበላችሁ፣ ደግሜ እላለሁ ምን ይበላችሁ? ደስ ይበላችሁ፣ ገርነታችሁ ለሰዎች ሁሉ ይታወቅ፣ በጸሎት በምልጃ ከምስጋና ጋር ምስጋናን ልመናን ለእግዚአብሔር አስታውቁ እንጂ በአንዳች ነገር ምን አትበሉ፣ አትጨነቁ። አእምሮን ሁሉ የሚያልፍ ሰላም በክርስቶስ ኢየሱስ የመንፈስ ቅዱስ ሰላም የመንፈስ ቅዱስ በጎነት ልቦናችሁንም ሐሳባችሁንም ይጠብቃል ይላል። ምክንያቱም እግዚአብሔር የደስታ ምንጭ ስለሆነ ጻድቃኖች በእግዚአብሔር ደስታ ደስ እንዲሰኙ ስለተጠሩ ማለት ነው። ጻድቅ በእግዚአብሔር ደስ ይለዋል፣ በእግዚአብሔርም ይታመናል፣ ልባቸው የቀና ሁሉ እልል ይላሉ ይላል መዝሙር ምዕራፍ 64 ቁጥር 10 ላይ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል፣ ልባቸው የቀና ሁሉ እልል ይላሉ። የጻድቅ ደስታ እንግዲህ ከምንም የተነሳ አይደለም። ከማ የተነሳ ነው? ከእግዚአብሔር የተነሳ ነው። ለዚህ ነው እግዚአብሔር በመዝሙር ምዕራፍ 32 ቁጥር 11 ላይ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ ሐሴት አድርጉ ያለው። ገባችሁ? ሐሴት አድርጉ። የእግዚአብሔር ደስታ ብቻ ነው ወደር የሌለው ሐሴት የሚያስደርጓችሁ፣ joy ውስጥ የሚከታችሁ። It's not a pleasure. It is not happiness. Happiness ም አይደለም፣ pleasure ም አይደለም። Happiness ን pleasure ን በምግብ ሰው በጋብቻ ውስጥ በሚያገኘው ነገር ያገኘው ይሆናል። Pleasure እና happiness አይደል? It's a joy. A joy is from the Holy Spirit. ደስታ ከመንፈስ ቅዱስ የሚሆነው ምንጭ ነው። ሰው ቤት ቢኖረው የቤት ያህል ይደሰታል። መኪና ቢኖረው የመኪና ያህል ይደሰታል። መኪና ያለው ሰው የኢየሱስን ያህል ይደሰታል? ሚስት ያለው የኢየሱስን ያህል ይደሰታል? ባል ያለው የኢየሱስን ያህል ይደሰታል?
ዓለምንና በዓለም ያለውን ሞላውን ያተረፈ ሰው የኢየሱስን ያህል ይደሰታል? የሚደሰተው የሀብቱን ያህል ነው። የሚደሰተው ያለውን ጥሪት ያህል ነው። እነዛ የሚሰጡት ደስታ pleasure እና happiness ሲባል በምግብ የምታገኘው ደስታ በመንፈስ ቅዱስ የምታገኘው ደስታ አይደለም። ያ የመንፈስ ቅዱስ joy ከመንፈስ ቅዱስ የሆነ ሐሴት ይባላል። የማያቋርጥ የእግዚአብሔርን ክብር እያየ ሊቆጠር በማይችል፣ ለምሳሌ በመዳንህ በተሰጠ ነፃ ስጦታ፣ ጽድቅ ነፃ ስጦታ ነው፣ በእምነት የምታገኘው ነው፣ ከስራ የሆነ አይደለም። ለምንድን ነው ነፃ የተባለው? መክፈል ስለማይቻል ነው። ገባችሁ? ምክንያቱም ነፃ ካላደረገው እግዚአብሔር ይህን የጽድቅ ስጦታ ሰው መግባት አይችልም። ስለማይችል ከዋጋው ውድነት የተነሳ ክርስትና የደህንነት ምንጭ፣ የጽድቅ ጉዳይ፣ በእምነት የሚገኝ የመንግስተ ሰማያት ጉዳዮች ጠቅላላ ዋጋው ስለማይደረስባቸው፣ ዋጋም ሊተመን ስለማይችል፣ ቢተመንላቸውም ዋጋው የትየሌሌ ስለሚሆን እግዚአብሔር ምን አደረገ? ነፃ አደረገው። ነፃ ባያደርገው ኖሮ ዋጋው ውድነቱ ማንም ሊያገኘው ምን አይልም። ደህንነት ነፃ ስጦታ ነው ስትል ምን ማለት ነው? የወደቀ depreciate ያደረገ ዋጋው cheap ማለት ነው እንዴ? አይደለም። ዋጋው ሊደረስበት የማይችል ስለሆነ እግዚአብሔር ነፃ አደረገው። በመንፈሳዊ ነገር የምታገኙትም እያንዳንዱ ነገሮች ምን አይነት ናቸው? በመንፈስ ቅዱስ የሚሰጣችሁ ደስታና ሰላምን ነው ሊፈጥሩላችሁ በውስጣችሁ የሚችለው። ስለዚህ ነው እግዚአብሔር ጻድቅ በእግዚአብሔር ምን ይበላችሁ? ደስ ይበላችሁ፣ ከዛስ ሐሴትን አድርጉ ይላል። ሐሴት ከመንፈስ ቅዱስ የምታገኙት ደስታና እጅግ የሆነ እርካታ የሚፈጠርበት ታላቅ ነገር ነው። ስለዚህ እግዚአብሔር ለጻድቃን ደስታን ሰርቷል። የጻድቃን ደስታ በእግዚአብሔር ቃል ላይ የተመሰረተ ነው። መጽሐፍ ቅዱስ ግን ጻድቅ ደስተኛ ሆኖ እንዲያሳልፍ በዚሁ ክፍል ላይ ባለማቋረጥ በትክክለኛ ሁኔታ ጻድቅ የሚኖረው የህይወቱ አካሄድ status ተጽፏል። ያ ሰማያዊን ደስታ ሳያጣ በሚገባ መመላለስ እንዲችል በቁጥር 1 ላይ፣ እዚሁ ላይ 32 ቁጥር 1 ላይ እንዲህ ይላል፣ መተላለፉ የቀረችለት ኃጢአቱም የተከደነለት የተባረከ ነው ይላል። እዚህ ጋር ስለ መቅረት ነው የሚነግራችሁ። That means በዛ ኃጢአት እንዳትፈለግ ምን አግኝተካል? Forgiveness አግኝተሃል። የምህረት ልክ አግኝተሃል። የእግዚአብሔርን ይቅርታ አግኝተሃል። ደስታ እንዳይበላሽ ከሚያደርገው ነገር አንዱ ትልቁ ነገር የኃጢአት ይቅርታ ማግኘት ነው። እዛ ውስጥ ኃጢአቱም የተከደነለት ሰው ነው የሚለው። That means cover አድርጎ ከህይወትህ ላይ ሁለተኛ በዛ ኃጢአት እንዳትጠየቅ የሚያደርግ የክርስቶስ ደም ነው። ስለዚህ የጻድቅ ሐሴት የሚያገኙበት ደስታ በምን ውስጥ አለ ማለት ነው? በእግዚአብሔር ምሕረትና ይቅርታ ውስጥ አለ። መተላለፋችሁ በደሙ ኃይል ሲቀር፣ ሁለተኛ ኃጢአታችሁ በክርስቶስ ደምና የእግዚአብሔር ይቅርታ ታክሎበት ለአንዴና ለመጨረሻ ጊዜ ከእናንተ ላይ ሲደመሰስ የእግዚአብሔር በረከት ከመምጣቱም ጭምር የደስታችሁ ሐሴት የምታደርጉበት ደስታ በሕይወታችሁ ላይ ይሄዳል። ሁልጊዜ truth ኦች parallel ናቸው። ለምሳሌ ይህንን ነገር check እናድርገው ብንል በኃጢአት የቆረፈደ ማንነት እንደገናም ባለመታዘዝ የተጎዳ ማንነት joy የሚባለውን ደስታ ሊያገኝ ምን አይልም፣ አይችልም። ከመንፈስ ቅዱስ ነው። ያኛው ሐሴትን የሚያደርግበት ደስታ አያገኝም። ኃጢአት ሁልጊዜ ሐዘንተኛ ያደርግሃል። ኃጢአት ሁልጊዜ የበታች ያደርግሃል። ኃጢአት ሁልጊዜ የታሰርክ ያደርግሃል። ኃጢአት ሁልጊዜ ሩጫህን እንደሚገባ እንዳትፈጽም ያደርግሃል። Economically ሊሆን ይችላል፣ በጤንነት ሊሆን ይችላል። ኃጢአት power ስላለው የማሰር አቅም አለው። ለምሳሌ በዮሐንስ ወንጌል ምዕራፍ 5 ላይ ሄደህ ስትመለከት የነበረው ሰውዬ ለ32 ዓመት በምን ላይ ተኝቷል? በአልጋ ላይ ተኝቷል። በአልጋ ላይ የመተኛቱ ሚስጥር ኃጢአት ነው፣ ሌላ አይደለም። ጌታ ኢየሱስ ክርስቶስ ልትድን ትወዳለህ አለው። አዎ አለ። ኃጢአት ተሰረየልህ፣ አልጋህን ተሸክመህ ምን በል። ደግሞ ጠራው ያንን ሰው። ምንድን ነው ያለው?
እንደዚህ እንዳትታመም ደግመህ ኃጢአትን ምን አትበል፣ አትስራ ነው ያለው። አላችሁ ይሄ ሰው ለ32 ዓመት አቅሙን አጥቷል፣ ኢኮኖሚውን አጥቷል፣ በረከቱን አጥቷል፣ መከናወኑን አጥቷል፣ መሳካቱን አጥቷል፣ መሮጡን አጥቷል፣ መባረኩን አጥቷል። ለምን? ኃጢአት bondage ውስጥ ከቶታል፣ እስራት ውስጥ። ይህ ሰው ደስተኛ ይሆናል ብትሉ አይሆንም። ለምን? የደስታው ነገር እንደ ሰው መመላለስ ነው፣ ሌላው ቢቀር ያ ግን ተወስዶበታል ፈጽሞ። ነገር ግን የኃጢአት redemption፣ ይሄ የይቅርታው power፣ የክርስቶስ የይቅርታ ኃይል በሱ ላይ ሲገባ ኃጢአት ምን አጣ? ክብር አጣ። ለቀቀው፣ ፈታው ኢየሱስ። የምንድን ነው ይህን ሰው ሊፈታው የቻለው? ከኢየሱስ ውስጥ ክርስቶስ ውስጥ የወጣ የይቅርታ ኃይል ነው። ሃሌሉያ! ከክርስቶስ ውስጥ የሚወጣው የይቅርታ ኃይል የእናንተን ነገር መፍታት ይችላል። ሃሌሉያ! እግዚአብሔር ወደ በረከት ውስጥ መክተት ይችላል። ወደ ፈውስ በረከት ውስጥ ይከታችኋል። ወደ ይቅርታ በረከት ውስጥ ይከታችኋል። ለዚህም ነው ዳዊት መተላለፉ የቀረችለት፣ እንደገና ኃጢአቱ ምን ያለለት፣ የተከደነለት፣ እግዚአብሔር በደሉን የማይቆጥርበት። በሁለተኛ ደረጃ ልንመለከተው ትልቁ የሚገባ እግዚአብሔር በደልን ሳይቆጥርባችሁ ሲቀር፣ በመንፈሳችሁ ውስጥ ሽንገላ ሳይኖር በ32:2 ላይ ይህንን ያመለክታል። ሽንገላ ማለት ምን ማለት ነው? ያልሆነውን መሆን፣ hypocrite person መሆን ማለት ነው። አንድ ሰው hypocrite ነው ካላችሁ የሌለውን ፍቅር ማስመሰል ነው። የሌለውን እውነት ያስመስላል ማለት ነው። ገባችሁ? በልቡ ሽንገላ የሌለ፣ most of the time ሽንገላ በልቡ ውስጥ ነው የሚደረገው። That means አያችሁት፣ ከፍተኛ ኃጢአት ነው ማለት ነው። ሽንገላ፣ ማስመሰል፣ ግብዝ መሆን፣ የሌለውን እንዳለ መሆን፣ ገባክ? የሌለክ ፍቅርን እንዳለ ፍቅር አስመስለ መቅረብ ማለት ነው። የሌለን አካሄድ እንዳለ አድርገ ማቅረብ፣ የሌለን ማንነት ስለ መቅረብ፣ ይሄ ግብዝነት ይባላል። የውስጥ ኃጢአት ነው፣ በልብ ውስጥ የሚገኝ ነው። አየከው? በጣም ያስፈራል። እግዚአብሔር ምን በደሉን የማይቆጥርበት፣ እግዚአብሔር በደልን ይቆጥራል እንዴ? የበደል scale ኦች አሉ። አሁን ዘፍጥረት ላይ ሄደ ብትመለከት የሰዶም ገሞራ ይላል። አንድ ወጣ፣ ሁለት እያለ እያለ የሰዶምና የገሞራ ኃጢአት ወደ ማ ወጣ ይላል። እየጨመሩ ነው። ወደ እግዚአብሔር ወጣ ይላል። ወደ ነነዌም ስትሄድ የነነዌ ኃጢአት በእግዚአብሔር ፊት ከፍ ከፍ አለ። አያችሁት? እየጨመረ ነው። Increase አደረገ። That means እየጨመሩ ነው የመጡት። እግዚአብሔር በደሉን የማይቆጥርበት፣ አያችሁት? እግዚአብሔር በደሉን የማይቆጥርበት፣ አሁንም በመንፈስ ውስጥ የሌለ ሽንገላ የሌለበት ሰው ብሩክ ነው። የመባረክክ ነገር ምንጩ ይሄ ነው። አስመሳዮች አይባረኩም። ሽንገላ ነው ማስመሰል። የደስታ ምንጭ በማስመሰል ውስጥ አይደለም፣ እውነትን በመኖር ነው። ሃሌሉያ! እውነትን የኖረ ሰው የደስታው ምንጭ ውስጡ ተቀምጧል። ገባ? እውነትን ነው እየኖረ ያለው ጌታ። ለዚህ ነው እውነት እውነት እላችኋለሁ እያለ እውነትን እየኖረ ያስተማረ። ገባ? የኖርከው እውነት ነው የምትጠየቀው። ሽንገላ ጋር ስትመጣ ግን በአፍ ብቻ የሚነገር በልብ ውስጥ የሌለ ጉዳይ ነው። ፍላጎት የለም፣ ታዛዥ መምሰል ማለት ነው። ግን እንደምትታዘዝ በአፍ መናገር፣ ከአፍ ያላለፈ ነገር ማለት ነው። Practically በህይወት ውስጥ የሌለ ማለት ነው። ገባ? ለመታዘዝ እንኳን የሚያስፈልግህ የአፍ ምላሽ አይደለም፣ ተግባርህ ነው። ቃሉን ሰምተህ የምታረገው ነገር ነው። ይህ ለበረከቱ ወሳኝ ነው። ይህ እግዚአብሔር ላዘዘው የጻድቃኖች ደስታ ወሳኝ ነው። የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንም በእርሷ ውስጥ አይጨመርም ይላል ምሳሌ። ስለዚህ ያቺ እግዚአብሔር ባለጠጋ የምታደርገው በረከት እንድትመጣ በርን የምትከፍትበት ነው። በክርስቶስ የይቅርታ ሕይወት ውስጥ የተቀመጠ የእግዚአብሔር ቸርነትና ምሕረት ካለ እንዲሁም የተባረክ እንድትሆን ያደርግሃል ማለት ነው። ስለዚህ የደስታ ምንጭ ተጠብቆ እንዲሄድ የጻድቃን ደስታ በእግዚአብሔር ቃል ላይ የተመሰረተ ስለሆነ ይህ የምነግራችሁ የሕግ ቃል አይደለም፣ የምንም ቃል አይደለም፣ የእግዚአብሔር ቃል ትምህርት ነው። የእግዚአብሔር ስም ይባረክ። ምክንያቱም በልብ ውስጥ ሽንገላ ያለ ሰው ደስተኛ ሊሆን ምን አይልም፣ ሐሴትን ማድረግ ይችላል። ሽንገላ ውስጥ ነው ያለው። ኃጢአት ደግሞ ያስራል።
እግዚአብሔር በደሉን የማይቆጥርበት፣ በደሉ ይቅር የተባለለት፣ የማይታሰብበት ሰው ማለት ነው። በጣም የሚገርማችሁ ሌላው ደስተኛ፣ የእግዚአብሔርን ደስታ ተካፍሎ የሚያልፍ ሶስተኛ የምንመለከተው ጸሎትን የማይተው ሰው ነው። በጸሎት የሚተጋ ነው። ቁጥር 3 ላይ እናገኘዋለን። በጸሎት የሚተጋ ሰው ነው። በጸሎት መትጋት የሚለውን ስትመለከቱ ቁጥር 3 ላይ ታዩታላችሁ። ሁልጊዜ ከመጮሄ የተነሳ ዝም ባልኩ ጊዜ፣ አያችሁት? ይጮህ ነበር። ሁልጊዜ ይጮሃል ማለት ምን ማለት ነው? Pray ያደርጋል። ሁልጊዜ ከመጮሄ የተነሳ አለ። ሁሌ ይጮህ ነበረ። አሁን ግን ዝም ባልኩ ጊዜ አጥንቶቼ ተበላሹ አለ። አያችሁት? አጥንት የውስጥ ጉዳይ ነው። አጥንት ሰውነትንና ማንነትህን ሁሉ አዝሎ የያዘ ነው። አጥንት ተበላሸ ማለት the whole body structure መቆም አይችልም ማለት ነው። እየጮኸ ነበር። ጸሎቱ continuously ነበረ። ግን አሁን መጮሄን አቆምኩኝ አለ። ከዛ መበላሸት ጀመረ። ጸሎት መቆም ሲጀምር የነገሮች መበላሸት ይመጣል ማለት ነው። እዚሁ ላይ ስትመለከቱት በቀንና በሌሊት እጅግ ከብዳኛለች፣ እርጥበቴ ለበጋ ትኩሳት ተለወጠ። በጣም የሚገርማችሁ የእግዚአብሔር ደስታ በእግዚአብሔር ቃል ላይ የተመሰረተ ነው። ደስታችሁ ሁል ጊዜ በጸሎት ህይወት ውስጥ አለ። ጠላት የማያሳዝናችሁ ክርስቲያን መሆን ከፈለጋችሁ የጸሎት ሰው ሁኑ። ምክንያቱም ወደ ፈተና ውስጥ አትገቡም። ፈተና ያሳዝናል። ፈተና ያስለቅሳል። ወደ ፈተና እንዳትገቡ ትጉና ጸልዩ። ፈተና የሚለውን ስትመለከቱት ምን አይነት ፈተና ነው? የኢኮኖሚ ፈተና፣ የኑሮ ፈተና፣ የትዳር ፈተና፣ የጤንነት ፈተና፣ በቃ የተለያዩ ፈተና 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 ፈተና። ይህ ፈተና የሚለው temptation የሚለውን ቃል ነው የሚወስደው፣ test አይደለም። ኢትዮጵያ ውስጥ አስተማሪዎች ጠቅላላ temptation ያደርጉታል እንጂ የፈተና ሰሞን መፈታተን ያደርጉታል እንጂ የ grade ኡን የማለፍ ብቃት አላቸው የሚል አይደለም። ለምን ሁሉም እንዲማር የሚል ዩኒቨርሲቲው ቦታ የለውም፣ የግሉም የለውም የሚል concept ስላላቸው ለግሉም ለዩኒቨርሲቲ ለመንግስቱም ዩኒቨርሲቲ የሚበቃ ቁጥር ለማምጣት ይሄ በቃ temptation ነው። ሰውን አደነጋግሮ መጣል በለው አለቀ። ሌሎች ሀገር እኮ በሰፊው የትምህርት ዕድል መማር የሚፈልገውን ሁሉ ያስተምራሉ፣ በየክህሎታቸው ይከታሉ። ሰዎች ለትምህርቱ test ግን ይለያል። እግዚአብሔር ሕዝቡን አልተፈታተናቸውም። አማርኛችን ምንም ፈተና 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 ብሎ ቢያስቀምጠው ይሄ temptation የሚለው directly ከሰይጣን የሆነ ተፈትነህ እንድትወድቅ እንዳትነሳ የሚመጣብህ ፈተና ነው። Temptation ደሊላ temptation ታመጣብሃለች እንጂ ጽድቅን ይጠብቃል አይጠብቅም test አይደለም የምታመጣብህ። ፈጥፍጣ ነው የምትለቅህ። ተጠንቀቅ ከደሊላ ካለ ተጠንቀቅ። እየተሽለኮለክ እዛ ገባለሁ ብትል ፈጥፍጣ ትለቃለች። አለቀ። ደሊላ completely ልነግርህ የምፈልገው test አይደለም የምታደርግ፣ ይሄ ጻድቅ ሰው ነው አይደለም አይደለም። እግዚአብሔር ለዚህ ነው የሚያስጠነቅቀው። እንደገና ስትመጣ test ጋር ስትመጣ እግዚአብሔር ሕዝቡ ሕጉን ይጠብቅና አይጠብቅ እንደሆነ ወደ ምድረ በዳ አስወጣቸው፣ አስራባቸው፣ አስጨማቸው፣ ወደ ታላቅ ጭንቅ ውስጥ ከተታቸው ይላል። ያ እግዚአብሔር ነው። Test ሊያደርጋቸው ነው። ይፈልጉኛል እነዚህ ሰዎች በእውነት ይተውኛል። እግዚአብሔር ግን በዚያ የመከራ ዘመን ያስጨነቀህ ለመልካም ነው አላቸው። እግዚአብሔር በሙሴ ሲናገራቸው አሁን ግን ከብቶች በጋጣ ውስጥ በሞሉ ጊዜ፣ ጎተራ በእህል ውስጥ በተትረፈረፈ ጊዜ፣ እጅግ ባለጠጋና ሀብታም በሆንክ ጊዜ ሁሉን አትርፎ የሰጠህን እግዚአብሔርን እንዳትረሳ ተጠንቀቅ። ኢየሱስ ጌታ ነው። ካሳለፋቸው በኋላ አስጠነቀቃቸው። አየህ፣ ይህ ፈተናው የመጣው temptation ኑ ከየትም አይደለም። Temptation ሁልጊዜ የሚመጣው ለመጣል ነው፣ ፈትኖ ለመጣል ነው። ፈታኙም ወደ እርሱ ቀርቦ ይላል። ይህ ፈታኝ completely ለመጣል ነው የሚሄደው። አያችሁት?
ምክንያቱም ይህ ፈታኙን ተመልከተው፣ ድንጋዩን ዳቦ አድርገህ ብላ፣ አንተ የእግዚአብሔር ልጅ ትሆንክ። የክርስቶስ የእግዚአብሔር ልጅ የሚረጋገጠው ታምራት በመስራትና ባለመስራት አይደለም። ቀድሞውኑም ኢየሱስ የእግዚአብሔር ልጅ ነው። ሃሌሉያ! እውነት ነው አይደለም? ቀድሞ ነበር ወይስ ታምር ሲሰራ ነው የሆነው? ሰይጣን ግን ያለውን ነገር እንደሌለ አስቆጥሮ ሌላ ነገር ሊያሰራው ነው የፈለገው። አንተ የእግዚአብሔር ልጅ ከሆንክ፣ ኢየሱስ ቀድሞ የእግዚአብሔር ልጅ ነው አይደለም? ይህን ድንጋይ ዳቦ አድርገህ ብላ በተራበው ነገር ጠየቀው። አብዛኛውን አንቺ የእግዚአብሔር ልጅ ነሽ ወይ? ስራ የለሽም። አንተ የእግዚአብሔር ልጅ ነህ ወይ? ትዳር የለም። አንተ የእግዚአብሔር ልጅ ነህ ወይ? መኪና የለም። አንተ የእግዚአብሔር ልጅ ነህ ወይ? ሌላውን እኮ እያሳየ ነው ያለውን። የእግዚአብሔር ልጅ ነህ ወይ? ምን የለም፣ ቢሊየን ብር የለም። አንተ የእግዚአብሔር ልጅ ነህ። እንደ የእግዚአብሔር ልጅ የሆንከው በእምነት በሚገኘው የጽድቅ ዋጋ ነው። የእግዚአብሔር ልጅ ከሆንን ቆይተናል። የሚመጣው በረከት ግን ያንተን የእግዚአብሔር ልጅነትና አለመሆንና መሆንን አይወስነውም። የእግዚአብሔር ስም ይባረክ። ቀድሞ በእምነት የሚገኘውን ልጅነት ወርሰናል። አንዳንዶች እኮ ለዚህ ሰይጣን ፈተና ተጋልጠው ቆመዋል። እኔ የእግዚአብሔር ልጅ አይደለሁም። ለምን? መኪና የለኝም ወይም ብር የለኝም፣ something የለኝም፣ ትዳሩ አልተሳካልኝም፣ የሆነ ነገር አልሆነም። የእግዚአብሔር ልጅነታችሁ evaluate የሚደረገው በዚህ አይደለም። እዚህ ክፍል ውስጥ አያችሁት? በጣም የሚገርማችሁ temptation ኑ ሰይጣን ያመጣበት እዚህ ላይ ነው። ሁለተኛውን ስትመለከቱ የዓለም መንግስታትና ክብራቸው ሁሉ ለማ ተሰጥቷል። ወድቀህ ብትሰግድልኝ እነዚህ ክብርን በሙሉ ላንተ ሰጥሃለሁ። አያችሁት? ሁለተኛ የመጣው ለዚህ ዓለም መልክ አላፊና ጠፊ በሆነው ነገር ነው። መንግስታትና ክብር ያለውን ባለጠግነት የሚያጓጓ በአይን እይታ ውስጥ ታላላቅ ጌታ ኢየሱስ ክርስቶስ አሁንም ቃል አለው። እግዚአብሔርን አምልክ ለእሱ ብቻ ስገድ ተብሎ ተጽፏል። አሜን። አያችሁት? አሁን temptation ኑን በእግዚአብሔር ቃል አሸንፈው የሚያልፉ አሉ። ሃሌሉያ! የማይታለሉ፣ ለዚህች ዓለም እጃቸውን የማይሰጡ፣ ራስን ከዚህ ላይ ወርውር፣ ከዛስ መላእክትን ስላንተ ያዘልልሃል። የማይሆን ጥበቃን የሚመስል የእግዚአብሔርን ቃል ጠቅሶ መናገር ነው። ሶስተኛው ፈተና ስትመለከቱት አንደኛው በአምልኮ የሚመጣ ነው። ሁለተኛውም በማይሆን የእግዚአብሔር ቃል አፈጻጸም የሚመጣ ፈተና ነው። ሶስተኛ ከራብ የተነሳ ጠላት የሚያመጣው ፈተና ነው። እነዚህን ቁጭ አደረገ። እነዚህ በዓለም ላይ ሁልጊዜ ትክክል ናቸው፣ ታዩዋቸዋላችሁ። Test ግን እግዚአብሔር ህዝቡ ቃሉን ይጠብቃል አይጠብቅም በሚል ምን የመጣ ነው? Challenge ነው። እግዚአብሔር ህዝቡን በሚሄድበት መንገድ ያላቸውን ነገር ሙከራ ነው የተሰጣቸው፣ trying ነው የተሰጣቸው። ርቀቱ ይሄንን ያህል ነው ሁለቱ። ስለዚህ እዚህ ጋር ከምንም የተነሳ ሁልጊዜ በእግዚአብሔር ፊት የመጮህና እግዚአብሔርን የመፈለግ ህይወት ሊኖረን ይገባል። ጸሎትን ከመተው ፈጽሞ የማያቆም ልብ ሊኖረን ይገባል። ምክንያቱም ዝም ባልኩ ጊዜ ብዙ ነገሮች የተበላሹ ስላለ ወደ ለጋ ትኩሳት ተለወጠ አለ። እንግዲህ አሁንም የጻድቃን ደስታ በእግዚአብሔር ላይ የተመሰረተ ስለሆነ አራተኛውን የምንመለከተው መተላለፉን ከልቡ የሚናዘዝ ሰው ነው። ሌላው ደስታውን መጠበቅ የሚችለው፣ ከእግዚአብሔር የተሰጠውን ደስታ መጠበቅ የሚችለው መተላለፉን ከልቡ የሚናዘዝ ሰው ነው። በዚህ በ32 ቁጥር 5 ላይ ሄዳችሁ ተመልከቱት። ኃጢአቴን ላንተ አስታወቅኩኝ ይላል። ቀጥሎስ በደሌንም አልሸፈንኩም ይላል። እዛው ለእግዚአብሔር መተላለፌን ምን እላለሁ? እናገራለሁ። ከዛስ አንተም የልቤን ኃጢአት ተውክልኝ ይላል። የደስታቸውን ነገር ጠብቀው የሚያልፉ እነዚህ ሰዎች ከልባቸው መተላለፍን የሚናዘዙ ሰዎች ናቸው። ይሄ ከልብ የሚለው አንተም የልቤን ኃጢአት ተውክልኝ ትክክለኛ ኑዛዜን ወይም ይቅርታን እንዳደረገ ያሳያቸዋል። መመለስ የአንድ ሳምንት ጉዳይ አይደለም። መመለስ የአንድ ቀን ጉዳይ አይደለም። መመለስ የዓመታት ጉዳይ አይደለም። መመለስ completely እዛ ውስጥ ላትገቡ ፈጽማችሁ ተማምላችሁ መውጣት ማለት ነው። ኑዛዜ ማለት የተናዛዡ የመጨረሻ ቃል ማለት ነው። የኑዛዜ ቃል ማለት የሟች የመጨረሻ ምን ቃል ማለት ነው። ኑዛዜ ስትመለከቱ በምድር ሊሞት የደረሰ ሰውዬ ባንክ ያለውን ሀብቴን ለእሷ ስጡልኝ፣ በምድር ያለውን ጥሪቴን፣ ቤቴን፣ ምኔን፣ መኪናዬን ለልጄ ስጡልኝ ብሎ ተናዞ የሞተ ሰው ማለት ነው። የኑዛዜው የመጨረሻ ቃል የተጻፈው ማለት ነው ኑዛዜ ማለት። ሰውየው ግን በህይወት ቢኖር ኑዛዜውን አጽንቶ የተናዛዡ ቃል ተናዛዡ በህይወት እያለ ሊጸና ምን አይልም። ስትናዘዝ እንግዲህ ከዚህ ጋር አብረኸው የኑዛዜው የመጨረሻ ያንተ ቃል ማለት ነው። ደግመ ወደ ዓለም ላለመመለስ የምትገባበት ቃል ኪዳን ማለት ነው። የልቤን ኃጢአት ተውክልኝ። አያችሁት? አንተም ይቅር አልከኝ፣ ምህረት አደረክልኝ። ኃጢአቴን ላንተ አስታወቅኩ፣ በደሌን አልሸሸኩም፣ አልሸፈንኩም። መተላለፌን ለእግዚአብሔር እናገራለሁ። እግዚአብሔርም የልቤን ኃጢአት ምን አደረገልኝ? ተወልኝ። በቃ እንግዲህ ይህ እግዚአብሔር የሰጠውን የደስታ የሐሴት ህይወት የሚኖሩ ሰዎች ምን አይነት ሰዎች ናቸው አለ? ከልባቸው ኃጢአትና በደላቸውን ተናዘው የሚኖሩ የሚመላለሱ ናቸው። አምስተኛውን እነዚህ ሰዎች በአምስተኛው ሄዳችሁ ስትመለከቷቸው አምስተኛው በቁጥር 6 ላይ ታዩታላችሁ። ምቹ ጊዜ በምቹ ጊዜ የሚለምኑ ናቸው። አሁን ምቹ ጊዜ ነው የተባለው። ቁጥር 6 ላይ 32:6 ላይ እንዲህ ይላል። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃ ወደ እርሱ ምን አይልም አይቀርብም። ምን ማለት ነው? በምቹ ጊዜ ስለ ጊዜ እያወራ ነው። ምቹ ጊዜ ማለት ሊጸለይበት የሚችል፣ ሊመለክበት የሚችል፣ ከእግዚአብሔር ጋር ልትገናኝበት የምትችል ጊዜ ማለት ነው። የቱ ጊዜ? ይሄ ለኛ ምቹ የመማር የመጸለይ ከእግዚአብሔር ጋር ማምለክ ጊዜ ነው። ምክንያቱም በእግዚአብሔር ጉባኤ መጥተህ የመገኘት ጊዜ ምቹ ካልሆነ የትኛው ጊዜ ምቹ ሊሆን ነው? ብዙ ሰዎች ምቹ የሆነውን ጊዜ በራሳቸው ጊዜ cancel ያደርጉታል። አንዳንዱ ለእግዚአብሔር የሰጠውን ጊዜ ለቤተሰቡ ይሰጣል። አንዳንዱ ከእጮኛው ጋር የመዝናናት ጊዜ ያደርገዋል። አንዳንዱ የራሱን ፈቃድ ለመፈጸም ወደ ፈለገበት እስቲ ዛሬ ደግሞ እዛኛው ጋራ እስቲ የሆነ ነገር ተናገረ ተብሏል ብሎ ምቹን ጊዜ ይለውጠዋል። ተመልከተው። እንዴ ምቹ ጊዜ ግን እኮ ማግኘት የምትችለው ከእግዚአብሔር ጋር ባለ relationship ትክክለኛ መጠመድ ውስጥ ስትሆን ነው። ልበል ዛሬ እግዚአብሔር በዚህ ሊናገራቸው የሚፈልጉ ሰዎች የሌሉ እግዚአብሔር እንዴት ነው ድምጽ የሚያስተላልፍላቸው? አየከው? በዚህ ህብረት ውስጥ ተጠምደህ እስከተቀመጥክ ድረስ እግዚአብሔር በዛ ውስጥ ለአንተ ሊያስተላልፍ የፈለገውን ነገር አስተላልፎ ያገኛል። አንተ ካልተገኘክ ምቹን ጊዜ ያልተጠቀምከው አንተ ነህ። ገባ? እዚህ ላይ ምን አለ? ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል። ስለዚህ ብዙ የጥፋት ውሃ ወደ እርሱ አይደርስም። ይህ ቃል ቅድም ካለው ጋራ ወደ ፈተና እንዳትገቡ ትጉና ጸልዩ ከሚለው ጋር በጣም relate ያደርጋል። ለምሳሌ ተግተው ጸለዩ፣ ከፈተና አመለጡ። እዚህ ጋር ደግሞ ብዙ የጥፋት ውሃ ወደ አንተ አይመጣም። ለምን? ምቹ የጸሎቱን ጊዜ ተጠቅመህበታል። ምቹ የአምልኮን ጊዜ ተጠቅመህበታል። ምቹ ከእግዚአብሔር የመስማቱን ጊዜ ተጠቅመህበታል። ስለዚህ ስለተጠቀምክ የጥፋት ውሃ ወደ አንተ አይመጣም። የጊዜውን መልእክት አግኝተሃል። የጊዜውን ድምፅ አግኝተሃል። ምቹ ጊዜ የጉብዝና ወራት ነው። በጉብዝና ወራት ፈጣሪህን አስብ ይላል። የጉብዝና ወራት ማለት ወጣት አፍላ ባለህበት ጊዜ እኮ ማለት አይደለም ወንድሜ። ልትጸልይ በምትችልበት ጊዜ አብርሃም የ99 ዓመት ሰው ሳለ ነው እግዚአብሔር በራእይ በቃሉ ራእይ ወደ እርሱ የመጣው ሊጎበኘው ሊናገረው። አባቶቻችን የእምነት አባቶቻችን ነቢያትና ሐዋርያቶች በጣም በቃ በእድሜያቸው እንኳን ግዙፍ በነበሩበት ሰዓትና ጊዜ ውስጥ ነው እግዚአብሔር ወደ እነርሱ መጥቶ የሚናገራቸው ሰዓት። ምቹ ጊዜ ማለት የጉብዝና ወራት ማለት የወጣትነት የአፍላ ዕድሜ አይደለም ሳሙኤል የተናገረው፣ በብላቴናነቱ ዘመን ነው እግዚአብሔር የተናገረው። አየው፣ ሕዝቅያስ ገና መንገስ በጀመረ ጊዜ የ25 ዓመት ጎረምሳ ልጅ ነበር፣ ወጣት ነበር አፍላ ዕድሜ ላይ። አየከው፣ በጣም ልጅ young በነበረበት ጊዜ ነው እግዚአብሔር የተናገረው። ዳዊትን ምቹ በሆነ ጊዜ ነው። ስለዚህ ምቹ ጊዜ አንተ ለእግዚአብሔር የተገኘህበት ጊዜ ማለት ነው። ሃሌሉያ! ያ ምቹ ጊዜ ነው። ያ ጉብዝና ጊዜ ነው። ልትጸልይበት የምትችልበት ጊዜ፣ ልትለምንበት፣ ልትቀበልበት የምትችልበት ጊዜ ነው። ምቹ ጊዜ፣ የጉብዝና ጊዜ፣ ባለ በተሰጠ ጊዜ ልትጠቀምበት የምትችለው ጊዜ ነው። በጾም ጸሎት ለመጾም የምትችልበት ጊዜ ነው። መጸለይ የምትችልበት ጊዜ ነው። ማምለክ የምትችልበት ጊዜ ነው። ማንበብ የምትችልበት ጊዜ ነው። ደስ አያሰኙም የምትላቸው ወራቶች ሳይደርሱ፣ ፀሐይ ወደ ጨለማ ሳይለወጥ፣ ጨረቃም ብርሃኗን ሳትከለክል ይላል። ይሄ ማለት የጨለማ ጊዜ አለ፣ የማይቻልበት ጊዜ አለ። ግን ብዙ የጥፋት ውሃ ወደ አንተ እንዳይመጣ ምቹ በሆነው ጊዜ ወደ እግዚአብሔር ቅረብ ነው የሚልህ። የእግዚአብሔር ስም ይባረክ። ይሄ ምቹ ጊዜ ነው። መጸለይ ትችላለህ። የመጸለይ freedom ያላችሁ ሰዎች ለመጸለይ ትንፋሽ ማውጣት በምትችልበት ጊዜ አሁን መጸለይ ጀምር። የእግዚአብሔር ስም ይባረክ። አየህ፣ ይሄ ጊዜ ነው ምቹ። ይሄ ጊዜ ነው ጉብዝና። በቁጥር 7 ላይ ሄደን ስንመለከት በቁጥር 7 ላይ በእግዚአብሔር መለኮታዊ ጥበቃ የታመኑ ሰዎች ናቸው። የጻድቃን ደስታ በእግዚአብሔር ቃል ላይ የተመሰረተ ሆነው ሐሴትን አድርገው ማለፍ የሚችሉት በእግዚአብሔር መለኮታዊ ጥበቃ ላይ የተመሰረተ ማንነት ያላቸው ሰዎች ናቸው። አንተም ለእኔ መሸሸጊያዬ ነህ አለ። አያችሁ፣ ይሄ አሁን ስለ divine protection ነው የሚነግረው። መሸሸጊያዬ ነው፣ ከጣር ትጠብቀኛለህ፣ ከከበቡኝ ታድነኝ ዘንድ ደስታዬ ነህ አለው። መከበብ እጅግ ከባድ ነገር ነው። በጠላት መከበብ ማለት ነው። በጠላት ተከበዋል ይሄ ሰው፣ ግን ከከበቡኝ ታድነኝ ዘንድ ከጣር ትጠብቀኝ ዘንድ አንተ ደስታዬ ነህ፣ ለእኔ መሸሸጊያዬ ነህ። አያችሁት? ደስታን የጻድቃን ደስታ በእግዚአብሔር ቃል ላይ የተመሰረተ ሲሆን ሐሴትን የሚያደርጉበት ታላቅ ነገር ነው። በእግዚአብሔር መለኮታዊ ጥበቃ ውስጥ በመታመን የሚመጣ ነው። አንተ መሸሸጊያዬ ነህ ሲል ልክ በመዝሙር 91 ላይ እንዳለው ቃል ማለት ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል። አምላኬን አንተ መታመኛዬ ነህ እለዋለሁ። ከክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤት አይገባም። ይጠብቁ ዘንድ መላእክትን ስለ አንተ ያዝላቸዋል። በእግሮችህም እንዳትሰናካከል በእጆቻቸው ያነሱሃል። አንበሳና ዘንዶን ትጫማለህ፣ እባብና ጊንጡን ትረግጣለህ። በእኔ ተማምኗል፣ አስጥለዋለሁ። ስሜን አውቋል፣ ጋርደዋለሁ። ረጅምን ዕድሜ አጠግበዋለሁ፣ ማዳኔን አሳየዋለሁ ይለዋል። አየህ፣ በእግዚአብሔር ጥበቃ ላይ ሙሉ ለሙሉ መታመን ነው። አቤቱ አንተ መታመኛዬ ነህ አልኩት። ታስዳኝ፣ ከሚያስደነግጥ ነገር ታድነኛለህ። በቀትር ጋኔል፣ በቃ አያችሁ፣ ከቀትር ጋኔል በሌሊት ከሚሄድ ክፉ ነገር ታስጥለኛለህ። አየከው፣ በእግዚአብሔር መለኮታዊ ጥበቃ ስር የታመኑ ናቸው። ያንን ከእግዚአብሔር የተላከውን ሐሴትና ደስታ አግኝተው የሚሄዱት። በእግዚአብሔር መለኮታዊ ጥበቃ ውስጥ ልትታመኑ ይገባችኋል። ልክ እንደ ቁጥር 7 32:7 ላይ እንደተቀመጠው። ሌላው በቁጥር 8 ላይ የሚያሳያችሁ ምንድን ነው? ከእግዚአብሔር የሚማሩ ናቸው። ይህን ደስታ መካፈል ማግኘት የሚችሉት ከእግዚአብሔር የተሰጣቸውን የጻድቃንን ደስታ በእግዚአብሔር ቃል ላይ የተመሰረተውን አግኝተው ሐሴት አድርገው የሚያልፉት በቁጥር 8 ላይ እንደምትመለከቱት ከእግዚአብሔር የሚማር ህይወት ያላቸው ናቸው። ቁጥር 8 ላይ አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼንም በአንተ ላይ አጠናለሁ አለ እግዚአብሔር። እዚህ ጋር ተናጋሪው እግዚአብሔር ነው። አስተምርሃለሁ። የሚማሩ ሰዎች ናቸው። ደስታቸው ሐሴት በማድረግ በእግዚአብሔር ሁልጊዜ ደስተኞች የምታደርጓቸው። ኃይለኛ ትምህርት የእግዚአብሔር ቃል በመጣ ጊዜ የማንም ፊት አዝኖ አታዩም። ተስፋ አድርጎ ለምልሞ በደስታ ተሞልቶ ሐሴት እያደረገ በእግዚአብሔር ላይ ታምኖ ነው የምታዩት። ዳዊትም ይህንን ነገር ተለማምደዋል። በቁጥር 8 ላይ 32:8 ላይ አስተምርሃለሁ፣ ከዛስ በምትሄድበትም መንገድ ሁሉ ምን አረጋለሁ? እመራሃለሁ፣ ምሪት እሰጣለሁ። ሌላስ ዓይኖቼን በአንተ ላይ አጸናለሁ። አያችሁ፣ ያስተማራቸውን እግዚአብሔር እነዚህ ትውልዶችን ይመራቸዋል። አስተምሯቸው ነው የሚመራቸው። ምሪት ራሱ በእግዚአብሔር ትምህርት ውስጥ ነው ያለው። አስተምራለሁ፣ እመራለሁ፣ እንደገና አጸናለሁ፣ ዓይኖቼን በአንተ ላይ እስከ መጨረሻው ድረስ አደርጋለሁ። እዚህ ውስጥ የጻድቃን ደስታ በእግዚአብሔር ቃል ላይ እንደተመሰረተ ታያላችሁ። ደስታውን ለማግኘት በቁጥር 8 ላይ ከእግዚአብሔር የተማረ ሕይወት እንዲኖረን ያስፈልጋል። በቁጥር 9 ላይ እንስሳ ከሆነ ማንነት የዳነ ማለት ነው። አያችሁ፣ ይሄ ብዙ ጊዜ የምንናገረው ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳ መሆንን መረጠ ይላል። እንስሳ ያየው ሁሉ ሚስቱ ነው። እንስሳ ያየው ሁሉ ምኑ ነው? ባሉ ነው። እንስሳ ያየው ሁሉ ቤቱ ነው። ያየው ሁሉ እንስሳ አሳማ አሉ ጥሬ አንድ እፍኝ ጥሬ ይዘህ ቄራ ትወስደዋለህ። አንድ ጠብ ስታደርግለት እሱን እየበላ፣ አሁንም አንድ ጠብ ስታደርግለት እየበላ ቄራ ትወስደዋለህ ልታስገድለው። ገባ? እዚህ ጋም እግዚአብሔር ሲቃወም የእንስሳ ህይወት ማንነትን ክቡርነትን የመረጡ የእንስሳ ህይወትን ያልመረጡ ሰዎችን ነው። በቁጥር 9 ላይ ትመለከቱታላችሁ። 32:9 ላይ እንዲህ ይላል፣ ወደ አንተ እንዳይቀርብ በልባብና በሉጋም ጉንጫቸውን እንደሚለጉሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። ፈረስና በቅሎ ነው እዚህ ላይ represent ተደርገው የተቀመጡት ተወክለው ለማ እንደ እንስሳ ለሚኖር ማንነት። ሁለት ምን የላቸውም? ልብ የላቸውም፣ spirit የላቸውም። ልብ represent የሚያደርገው ፈቃድን ነው፣ ሐሳብን ነው፣ እውቀትን ነው። አያችሁት? እነዚህ ፈቃድና ሐሳብ እውቀት ውስጣቸው እንዳለ spirit ማንነት የ spiritual ማንነት አያችሁ የለውም። በደመ ነፍስ ነው የሚመላለሰው እንስሳ። በልጓምና በልባብ አስራችሁ ወደ ፈለጋችኋቸው እንደምትወስዷቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። አየህ፣ እንስሳ አትሁን። In the other side እንስሳ አትሁን። ክቡርነትን ምረጥ። ክቡር የሆነ ማንነት ይሻልሃል ነው። አየከው? እዚህ ጋር የዚያን ጊዜ የጻድቃን ደስታ በእግዚአብሔር ቃል ላይ የተመሰረተ ነው። ሐሴትን አድርገህ ማለፍ ትችላለህ። የመጨረሻው በቁጥር 10 ላይ በእግዚአብሔር ምሕረት የሚታመንና የሚደገፍ ማንነት ያለው ሰው ነው። በኃጢአተኛ ብዙ መቅሰፍት አለ፣ በእግዚአብሔር የሚታመን ግን የእግዚአብሔር ምሕረት ይከበዋል። ሃሌሉያ። አየክ እንግዲህ የእግዚአብሔር የጻድቃን ደስታ በእግዚአብሔር ቃል ላይ የተመሰረተ ነው። ሐሴትን ያደርጋሉ። ሐሴት የማድረጋቸው ሚስጥር ግን በእግዚአብሔር ቸርነትና ምሕረት መደገፋቸው ነው። አንዳንዱ ያልጠፋው Bible school ተማሪ ስለሆነ ይመስለዋል። አንዳንዱ ያልጠፋው የጴንጤ ልጅ ከመሆኑ የተነሳ ይመስለዋል። አንዳንዱ ያልጠፋው የአንድ ጥሩ church አባል ስለሆነ ይመስለዋል። No፣ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው። ታማኝነቱ ምንድን ነው? ብዙ ነው። ያልጠፋው ከዚህ ነው። እግዚአብሔር በደልን ቢጠብቅ በምድር ላይ ያለ ማን ነው የሚቆመው ብሎ መጽሐፍ ቅዱስ በኢዮብ ላይ ይናገራል። አንዳንዱ ያለ መጥፋቱ በራሱ boasting ያደርጋል፣ ይመካል። በራሱ ማንነት በጣም የጸሎት ሰው እንደሆነ ይመስለዋል። ሌላውን ደግሞ ይኮንናል። አይጸልዩም፣ እነሱ አይጸልዩም። እሱን ማንነቱን ይወስዳል። በቃ ራሱን የሚሾምበት ማንነት አለው። አንዳንዱ boasting ይሰራል። ይሄ አልገባውም ገና ወገኔ። የመኖራችን ሚስጥር የእግዚአብሔር ይቅርታ ነው። ያኖረ የእግዚአብሔር ይቅርታ ነው እንጂ እግዚአብሔር በደልህን አይቶ ቢቀጽፍ ኖሮ እንደውም አንደኛ የምትቀጽፈው አንተ ወይ አንቺ ልትሆኚ ትችይ ነበር። ግን ኤርሚያስ ገባው። በቃ እግዚአብሔር አለ ኢሳይያስ ጭራሽ ዘርን በጸባዖት በዛ ባያስቀምጥልን እንደ ሰዶምና እንደ ገሞራ እንደ ሲባዮ በሆንን ነበረ አለ። እግዚአብሔር ግን ከጸባዖት ዘርን አስቀረልን። ወገኔ፣ ሁልጊዜ በእግዚአብሔር ምሕረት የምትደገፍና የእግዚአብሔር ይቅርታና ቸርነት በአንተ ላይ የሰራው ስራ እንደሆነ አገልግሎት፣ የሰራው ስራ እንደሆነ ሀብት፣ የሰራው ጌጥ፣ የሰራው ስራ እንደሆነ መመላለስ፣ ትዳር፣ ማንነት ይሁን። አንዳንዱ ማግባቱ ራሱ ትምክት ይሆንበታል። አካሄድ ሁሉ ይለወጣል። ሚስት አለዋ። ያልጠፋው ከሚስቱ የተነሳ አይደለም፣ ወይ ከሰርጎ የተነሳ አይደለም፣ ከማን ምሕረት የተነሳ ደግሞ በቃ ተመልከት፣ የእግዚአብሔር ምሕረት ነው። ያልጠፋ ነው ከሕፃንነታችን ጀምረን ጴንጤ ስለነበርን አይደለም። ሃሌሉያ። ከማን ምሕረት የተነሳ። ዳዊትን እስቲ ያስቡት። ሁል ጊዜ depending in the mercy of the Lord፣ በጌታ ምሕረት depend ያደርጋል። ጌታ እግዚአብሔር ሆይ እኔ ማን ነኝ? ቤቴስ ምንድን ነው? ለዚህ ክብር ያበቃኝ። ትሁት የተዋረደ ልብን ነው የምታገኙት በዳዊት ላይ። ዳዊት በመዝሙረ ዳዊት 23 መጨረሻው ላይ ምንድን ነው የሚለው? ቸርነትና ምሕረት በሕይወቴ ዘመን ሁሉ ምን ይሉኛል? በእግዚአብሔር ቤትም ለዘለዓለም ምን እላለሁ? Depend አሁንም የሚያደርገው ዳዊት በማንም ላይ አይደለም፣ በቸርነትና በምህረት ነው። ኢየሱስ ጌታ ነው። አለቀ። Why you are depending into በቃ unto your personal boasting? በቃ የሆነ በራሱ ማንነት ለምን ትመካለህ ታዲያ? ለምን ትመኪያለሽ? Why? እግዚአብሔር ምህረትን ነው ልትደገፍ የሚገባው። ዳዊት እኮ ምህረት ከህይወት ይሻላል አለ። በስጋ ህይወት ከመኖር ያንተ ምህረት ይሻላል። ሰው የእግዚአብሔር ምህረት ይሻልሃል ሞት ቢባል፣ በቃ በስጋ መኖር ቢባል፣ ኧረ እኔ በስጋ መኖር ይሻለኛል ይላል። ለምን? የሚገባው የስጋ ኑሮ ነዋ። የእግዚአብሔር ምህረት የሚያመጣው የዘላለም ህይወት የማይታየው ሊኖር ይችላል። ዳዊትን ተመልከቱ። ምህረት ከህይወት በህይወት በስጋ ከመኖር ይሻላል አለ። በጣም ከባድ ቃል ነው። የእግዚአብሔር ምህረት ነው ወገኖች። ዳዊት ትልቁ የምህረት ማንነት እንዳለው በመዝሙር 51 ላይ መመልከት ትችላላችሁ። እንደ ቸርነት ምህረት ማረኝ፣ አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምህረት ብዛት መተላለፌን ደምስስ። እኔ ኃጢአቴን አውቃለሁ፣ በደሌም በፊትህ ነው። ከፊትህ አትጣለኝ፣ ቅዱስ መንፈስን ከኔ አትውሰድብኝ፣ ሐሴትና የልብን ደስታ አሰማኝ። ገባችሁ? ቅዱስ መንፈስን ከኔ አትውሰድብኝ፣ ሐሴትና ደስታን አሰማኝ። የሰበርካቸው አጥንቶቼ ደስ ይላቸዋል። ተመልከት። በሂሶጵ እርጨኝ እነጻማለሁ፣ ከበረዶም ይልቅ ነጭ እሆናለሁ። አቤቱ ከፊትህ አትጣለኝ። ኦ የእግዚአብሔር ምሕረት፣ ኢየሱስ ጌታ። አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረት ብዛት መተላለፌን ደምስስ። እኔ ኃጢአቴን አውቃለሁ፣ በደሌም በፊትህ ነው። በማዳን ደስታ ሙላኝ፣ በእሽታ መንፈስ ደግፈኝ። የእሽታ መንፈስ ከምህረት የተነሳ የሚመጣ ነው። አሜን። ብዙዎች ቢገሰጹ የማይሰሙ ደንዳና አለ። በዛው እዛው ነግረው ዛሬ እዛው ነው። ነግረው ዛሬ እዛው ነው። እንደውም ራሱን ያታልላል። እንደ አዳም በዛፍ ስር እየተሽለኮለከ ሌላውን ያሰነካክላል። እግዚአብሔር ከዚህ ይጠብቀን። መጨረሻ ለኤልዛቤል ታልፈህ የምትሰጥ ሰብረው ውጣ፣ ዞር በል በለው፣ አልደበቅም በል። አዳም ነው የተደበቀው። አንተ እዚህ ያልታደሰ አእምሮ ነው እንደ ያለ። የታደሰ እኮ አእምሮ ካለክ mind ክ ራሱ ንቁ ነው። ኢየሱስ ጌታ ነው። ለጠላት አይጋለጥም። መልሰህ እዛው ትገኛለህ እንዴ? አትማ ተብለህ እዛው፣ አታርክ ተብለህ እዛው። Never። የነቃ ማንነት ይኑር። ዳዊት በመንፈስ ደስታና ሐሴት ስጠኝ፣ የሰበርካቸው አጥንቶች ደስ ይሰኛሉ። ተሰብሯል ማለት ነው በኃጢአት። አሁን ግን በምህረቱ እየተጠገነ ነው። Next ላይ ምን አለ? ለሕግ ተላላፊዎች መንገድህን አስተምራለሁ። አየከው? በዛ ምህረት ላይ የተመረኮዘ አገልግሎት፣ ህይወት፣ መንጻት፣ ኑሮ፣ አካሄድ፣ በረከት ነው ያለው ዳዊት። መዝሙር 51 ስታነቡ በምህረት ላይ የተመረኮዘ ማንነት ነው ያለው። ምህረት በህይወት እንዳኖረው ነው የሚነግርህ። አየከው? እንግዲህ የጻድቃን ደስታ በእግዚአብሔር ቃል ላይ የተመሰረተ ከሆነ፣ ሐሴትን የሚያደርጉ ከሆነ፣ እነዚህ ከቁጥር 1 ጀምሮ እስከ 10 ያሉት ነጥቦች እውነት ናቸው።
እስካሁን ያየናቸው ማለት ነው። የመጨረሻው በእግዚአብሔር ምሕረትና ቸርነት ላይ መደገፍና መታመን ነው። ኦ እግዚአብሔር የተመሰገነ ይሁን። እንጸልይ። ሃሌሉያ። ኦ እንጸልይ። ክብር ለኢየሱስ ይሁን። ሃሌሉያ። ሜሶ ፕራጃኒያስ ሲክለተቬጀኒያስ አማንቶሶ ኮፖራ ባታኒያስ። መተላለፉ የቀረችለት፣ እግዚአብሔር በደሉን የማይቆጥርበት፣ ኃጢአቱ የተከደነለት የተባረከ ነው። መባረካችን ከክርስቶስ ከእግዚአብሔር ልጅ ጋራ ከይቅርታ ጋር በኢየሱስ ስም የተሳሰረ ነው። ሃሌሉያ። መባረክሽ የተሳሰረ ነው። መባረካችን የተሳሰረ ነው። ከእግዚአብሔር ይቅርታና ቸርነት ጋር የተሳሰረ ነው። በመንፈሱ ሽንገላ የሌለበት፣ ልቡ እውነተኛ የሆነ፣ የማይሸነግል፣ በደሉ የማይቆጠርበት፣ ሁልጊዜ የጸሎት ሰው የሆነ፣ እግዚአብሔርን ከመፈለግ ወደ ኋላ ያልተመለሰ፣ ከልቡ እውነተኛ መመለስ ያለው፣ ምቹውን ጊዜ የተጠቀመ የጸሎትና እግዚአብሔርን የሚፈልግ ሰው የሆነ፣ በጉብዝና ወራት ማለት ነው እግዚአብሔርን የሚፈልግ፣ በእግዚአብሔር ጥበቃ ላይ የሚታመንና የሚደገፍ፣ እግዚአብሔር ትምህርት የማይለይ፣ ከእግዚአብሔር ትምህርት የማይጎድል፣ እግዚአብሔር እንዲያስተምረው የፈቀደ፣ ሁሌ ለመማር ዝግጁ የሆነ፣ እንደ እንስሳ ያልሆነ፣ በእግዚአብሔር ምሕረት የሚደገፍና የሚታመን፣ እግዚአብሔር ሆይ ሐሴት፣ ደስታ፣ እግዚአብሔር ሆይ የጻድቃንን የህይወት በረከቶች አግኝቶ ማለፍ ይችላል ብለህ አስተምረህናል። በጌታ በኢየሱስ ስም እንደ ቃል ሆኖልን አንተን አስከብረን እንድንሄድ በጸጋ እርዳን። የመጣው የቃል ትምህርት ህይወታችንን ያገኘው። ጸጋ በእኛ ላይ ይጨመር፣ ኃይል ይጨመር፣ በረከት ይጨመር፣ ከፍታ ይጨመር፣ በረከት ይጨመር። ከፊታችን ጌታ ሆይ ቀድመህ አንተ ውጣ። አባት ሆይ ይህ ቃልን ዛሬ በጆሮአችን ስላሰማ ስምህ ይባረክ። ስላስደመጥከን ስምህ ይባረክ። ሐሴትና የልብ ደስታ ልትሰጠን ስለወደድክ በኢየሱስ ስም።